ሻለቃና የጉና ክፍለ ጦር ናደው ብርጌድ ደስታዬ ሻለቃ በጥምረት ዋግ ህምራ ዞን ዳህና ወረዳ አምዳ ወረቅ ከተማን መቆጣጠር የአገዛዙ ወንበር አስጠባቂ ጦር የተደመሰሰ ሲሆን፣ በኦፕሬሽኑ የአምዳ ወርቅ ከተማ ሰላምና ደህንነት ቢሮ ኃላፊ በተወሰደበት እርምጃ ወዲያውኑ ሲያረግ፣ የሚሊሻ ጽሕፈት ቤት ኃላፊው እንዲሁም ነጋዴዎች ማህበር ኃላፊ በተወሰደባቸው እርምጃ ከባድ የመቁሰል አደጋ ደርሶባቸዋል ሲሉም ገልጸዋል። በተሰራው ይህ የተጠና ወታደራዊ ግዳጅ አስገራሚ አንድ በላይ ሆድ አደር ሚሊሻ በምርኮ እና በሁለት ፓትሮል ተጭኖ የነበረ ከ12 በላይ የሚሆኑ ሚሊሻዎችን ወደ ሲኦልም ሸኝቷቸዋል ሲሉም ተናግረዋል። የህዝብ ደጀን የሆነው ፋኖ በምናደርገው የህልውና ትግል ከመንገዳችን ላይ የቆመ የእናት ጡት ነካሽ ባንዳ ሚሊሻና ፖሊስ በያዝነው የማጽዳት ስራ ጥርጊያውን በማሳለጥ በጥሩ ግስጋሴ ላይ መሆናችንን የላስታ ክፍለ ጦር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል ገልጿል። የአማራ ፋኖ በጎጃም የቀኝ ጌታ ዩፍታሄ ንጉሴ ክፍለ ጦር የዛሬ ውጊያ ውሎ ዛሬ በቀኝ ጌታ ዩፍታሄ ንጉሴ ክፍለ ጦር ውስጥ ከሚንቀሳቀሱ ብርጌዶች ውስጥ በደንበጫ ኢንጂነር ክበር ተመስገን ብርጌድ ፋኖ አባላት፣ በማቻከል አማኑኤል የበላይ ዘለቀ ብርጌድ፣ በደብረ ኤልያስ የቀስተ ደመና ብርጌድ እንዲሁም በጎምዛና የበረሀኛው ጅብላ ሞተራ ብርጌድ የፋኖ አባላት ውጊያ ሲያደርጉ በመዋል የጠላትን ቅስም ሲሰብሩ ውለዋል ሲሉም ገለጹ። በደንበጫ ወረዳ የኢንጂነር ክብር ተመስገን ብርጌድ በሻለቃ ይርሳው ደምስ እና በ10 አለቃ ታደሰ ስመኝ የተመራው ጦር በደንበጫና አካባቢዋ ሰፍኖ በህዝባችን ላይ እየቀለደ የሚገኘውን የጠላት ወራሪ ኃይል እያጨዱ ሲከምሩት ውለዋልም ሲሉም ተናግረዋል። በዚህም ብዙ የነፍስ ወከፍ መሳሪያዎች መማረካቸውን በኢንጂነር ክብር ተመስገን ብርጌድ የህዝብ ግንኙነት ኃላፊ የሆኑት ፋኖ ተበጀ ማተቤ ገልጸውልናል ሲሉም ተናግረዋል። በማቻከል ወረዳ የበላይ ዘለቀ ብርጌድ የፋኖ አባላት በአማኑኤል ከተማ ለወራት ተሰማርቶ የከተማውን ህዝብ ሲጨፈጭፍ በነበረ ህዝብን በማሰቃየት ላይ ያለውን የአብይ አህመድ ወንበዴ ቡድን ከጧቱ 12 ሰዓት ጀምሮ ዶግ አመድ ሲያደርጉ በእሬሳ ላይ እሬሳ ሲቆልሉ እስከ ቀኑ 5 ሰዓት ድረስ ያላባራ ጦርነት እንደነበርና በዚህ ውጊያም ላይ ደብረ ኤልያስ ወረዳን በመቆጣጠር የቀስተ ደመና ብርጌድ አባላትም ይህን ጠላት ከበላይ ዘለቀ የፋኖ አባላት ጋር በመሆን እንደ ቆሎ ሲያምሱት ውለው እጅግ ብዛት ያለው ነፍስ ወከፍ መሳሪያዎችን ከአስታጥቄ መንጋ መንጠቃቸውን የበላይ ዘለቀ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ገርመው ታንቲገኝ ገልጸውልናል። በአርበኛ አንዳርጋቸው አዲስ እና በ50 አለቃ ታደሰ ልንገሬ እንዲሁም በ100 አለቃ እሱ ባለዋለ የተመራው የበላይ ዘለቀ ብርጌድ የፋኖ አባላት እንደ እሳት ወራውርት እየዘለቀ የጠላትን ምሽግ እየሰበሩ የብርሃኑ ጁላ ፈርጣጭ መከላከያ የሚገባበት የሚወጣበት አሳጥተውታል። ታሪክ በደማቸው ሲጽፉ መዋላቸውን ከስፍራው በተገኘ መረጃ ለማረጋገጥ ተችሏል ሲሉም ገለጹ። በዚህም ብቻ አላቆመም። የበላይ ዘለቀ ብርጌድ የፋኖ አባላት በአንድ ልዩ ኦፕሬሽን የተሰራ የብርጌድ ፋኖ ደግሞ ቤት ለቤት በመዞርና ከተማውን በመቆጣጠር በህዝብና በፋኖ ላይ የባንዳነት ስራን ሲሰሩ የነበሩ ከ10 በላይ የስርዓቱ አሽከሮችንም ከእየ አልጋ ክፍላቸው እንደ አይጥ አዲኖ በመያዝ በእጁ አስገብቶ ምርመራ እያደረገ ይገኛል። በአርበኛ ድረስ አለማየሁ የሚመራው የቀስተ ደመና የፋኖ አባልም በአማኑኤል ከተማ ሰፍኖ ህዝብ ሲያሸብር የነበረ የጠላት ኃይል ከበባ ውስጥ በማስገባት ሲያስጨንቀው እንደዋለ የብርጌዱ የህዝብ ግንኙነት ኃላፊ አርበኛ በላይነህ ሞላ ገልጸውልናል ሲሉም ገልጸዋል። ውድ ቤተሰቦቼ ይህንን ይመስል ነበረ የነበረን ቆይታ ማለት ነው። ኢንሻአላህ በአዲስ መረጃ እስከምንገናኝ like፣ share፣ subscribe እንዳትረሱ። ድል ለፋኖ፣ ድል ለአማራ ንጹሐን። በያላችሁበት መልካም ሰናይ ቀን።